Copy link 3.
ሴትዮ አቦራ አለ ከቤት እየወጣች ይሄን አቦራ ጥረጊ ስትላት እቃዎችን እየጠረኩ መጽሐፉንም ጠረኩ። መጽሐፉንም ጠርጌ ዝማሬ ቪዲዮ ውስጥ ገብቼ ዝማሬ እየዘመርኩ መጽሐፉን እንደዚህ አቅፌ ዘመርኩ። እኔ እግዚአብሔር በሚያውቀው ለክፋት አይደለም። መጽሐፍ ደግሞ የእኛም መጽሐፍ ነው የእነሱ መጽሐፍ ነው ብዬ ነው እንጂ ክፉ አስቤ አይደለም። ጌታ በሚያውቀው።
ኤሜ።
ያው ይሰማሻል አይደል?
ተናገሪ።
ላላ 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 ላላ፣ እንደዛ አይደለም፣ እንደዛ አይደለም፣ እንደዛ ላላ።
ተነሺ።
No, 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 no፣ ተነሺ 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 ተነሺ፣ no፣ ተነሺ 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 በላት፣ ተነሺ በላት። ሱብሃንአላህ ሱብሃንአላህ።
No, no፣ የአሁኑ wrong ነው።
ተነሺ። ትናገር ትናገር። No, no, no፣ እንደዛ አይደለም።
ይኸውልሽ እናቴ፣ ይኸውልሽ።
አሁን እንትን አንበል ፉአዶ፣ ቆይ አንዴ እኛ እንጨርሰው ነገር። አሁን እሷም ወደ ስራ መሄድ አለ። ይኸውልሽ ወጫ ታንቲ ቀጥ ወጫ ቢሳ ሞይታ ኡታፊር በቃ ሙለሽ ኪኒ አንሶ ሞይ በቃ ገለጢኖም ፉቀጥ ይሆ ኩኒን በቃ ይሆ።
ሙሌ ነገሩን እንትን እንዲል እንደ በዚህ በዚህ ምክንያት ነው፣ እንደዚህ እንደዚህ ነው፣ እንደዚህ ነው ብለሽ ያለሽን አንቺ ጋር ያለውን ተናገሪና ከዛ ይቅርታ ጠይቂ። አትውረጂ። እንደዚህ ወደ ታች መስገድ ለሰው ልጅ አይሰገድም። እሺ፣ no፣ እንዳታረጊ እንደዚህ።
ኤሜ ኤሜ።
እንደዚህ እንዳታረጊ።
ማይነቴ መጽሐፈ መዲቶ ከኢነት ሜንቲ ሺንሼ ተዋር ሺንሻ ቴታ አማርኝ ጠንቲቀት ሺንሻ አጢሳለሰክ መዝሙር መኩካር አመዳቴ ቴኪ ሱሞክ ኤክ ጆሊና የሱሞክ ቢሳ ሞይ በቃ ሙልሽ ሙሐማ ሰሞ ይሱ ታንክ ዩ።
ቀጥይ።
ወጭ አማርኝ ወጭ።
ያው ቤቱን እየጠረግኩ መጽሐፉንም ጠርጋለሁ። ሁሌም መጽሐፉንም ጠርጋለሁ። መጽሐፉ ላይ አቦራ ሲሆን እኔም ጠርጋለሁ። እየጠረግኩ ቪዲዮ ከፍቼ ዝማሬ እየሰማሁ እየጠረግኩ መጽሐፉን በእጄ ይዤ እንደዚህ ያዝኩ። ያው መጽሐፍ ሁሉ መጽሐፍ አይደለም ወይ ብዬ መጽሐፉን ለይቼ እግዚአብሔር በሚያውቀው አላወኩም። ከዛሬ ጀምሬ ትምህርት ወስጄአለሁ። ለሌላ ሰውም ትምህርት ሆነዋል። እናንተን ጌታ ያከብራችሁ ወንድሞቼ እህቶቼ፣ አመሰግናለሁ። እኔ ተንኮል ሊያስብ እኔ የልጆች እናት ነኝ። ሕፃኗን እያጠባው ትንሽ ሕፃን 6 ወር ሕፃኗን ትቼ የመጣሁት እኔ ራሴን ለማሳደግ ነው እንጂ እሱን ሊሰራ አይደለም። ለእናንተ 10 እጅ ያው በድያለሁ። ተውት።
ይሄን ነው የምንፈልገው። Thank you።
በቃ ማነው ስሟ? ማነው ስሟ? ማነው ስምሽ? ስምሽ ማነው?
ስምኩሬ።
ስምኩሬ።
ወገሬ ወገሬ።
ድልገሬ ነው ስሟ።
ድልገሬ።
ድልገሬ ማለት በድል በድል እደሪ፣ በድል ዋይ፣ በድል ኑሪ ነው።
ወገሬ ነው።
Okay፣ የስልጤዎች የስልጤም ስም ይመስላል እንደዚህ።
Okay።
መሐመድ አይደል?
አንዴ በትልቁ አድርገኝ ሙቤ፣ አንዴ በትልቁ አድርገኝ።
እሺ።
ትተናል። እሺ፣ እንዳሁኑ።
ግልገሬ አብሽሪ። ይኸውልሽ አንድ ነገር ልንገርሽ ግልገሬ፣ አረጋለሁ።
ሙቤ፣ ግልገሬ አይደለም፣ ወልገሬ።
እናት አባቶቻችንም ይታዘቡናልና ከዚህ እኩይ ድርጊታችን እንቆጠብ። እኛ ኢትዮጵያውያን አንድ ነን። አሁን አንድ ላይ ተባብረን የምንሰራው ስራ አለ። ደቡብ ላይ የተከሰተውን ችግር ሁላችንም እንደምናውቀው አንዳንድ አፈ ክፍት ልቅ የሆኑ ሰዎች በሃይማኖት ወይም በክልላችን በደቡብ ምክንያት በማድረግ ይሙቱ፣ ሞትን ይቅመሱት፣ ጥይትን ይዩት እያሉ የተሳለቁብን ሰዎች አሉ። እነሱንና እርዳታን እንዴት ትረዳላችሁ እያለ መንሱር እንደተናገረው የተሳለቁብንን ሰዎች አውጥተን ሚዲያ ላይ ምን ማድረግ እንዳለብን በሚዲያም ትምህርት መማር፣ ክስም መከሰስ ካለባቸው የግል ጠበቆቻችንን እኔም አናግሬያለሁ፣ ጠበቃ የሚያናግሩ ሰዎች ስላሉ በዚህ ጉዳይ ላይ እፎይ ሳንል የሙስሊም ወንድሞቼ እና የክርስቲያን ወንድሞቼ 17,000 ህዝብ አላችሁና የደቡብ ህዝብ ላይ ተዛልቆብናል፣ አፋቸውን ከፍተውብናል። በዚህ ልክ ተፈጥሯዊ ችግር ሆኖ እኛ ወደን ባላመጣ ነው ሞት ላይ የተሳለቁብንን ሰዎች እንዴት ነው የምናየው? እንዴት ነው የምናልፈው የሚለው ላይ ሁላችንም እጃችንን አንስተን፣ ስሙን አልጠራም። ማን እያንዳንዳችን ቲክቶክ ተጠቃሚ ስለሆንን 17,000 ሰዎች ስማቸውን አልጠራም። እነዛ ሰዎች እነማን ናቸው? ማን ናቸው? ሲፈልጉ ኦሮሞ ይሆናሉ፣ ሲፈልጉ ሙስሊም ይሆናሉ፣ ሲፈልጉ ጴንጤ ሰባኪ ይሆናሉ፣ ሲፈልጉ ደግሞ ኢትዮጵያን አናቃትም እኛ አሜሪካውያን ነን እያሉ የፈለጉትን ሽለላ ብቻ። ያቺ ወርቅ ሀገር ትኑርልን። እኛ መጠለያችን ናት። እናት አባቶቻችን፣ ወንድሞቻችን፣ ክርስትናችን፣ እምብርታችን የተቀበረችበት ሀገር ናት። ቢመቸን ቢመቸን ከስደት ተመልሰን ሀገራችን ገብተን ማልማንን በሰላም መኖር ነው የምንፈልገው። ህገ መንግስቱ በሚለው ተገዝተን እንኑር። ሀገራችንን ሰላም ያርግልን። የጎፋ ህዝብ የሞቱት ወንድሞች እህቶቻችን ናቸው። አሁንም አሁንም ነፍሳቸውን ይማር። ላዘኑ ወገኖች ደግሞ መጽናናትን ፈጣሪ ይስጥልን። አገራችን ኢትዮጵያን ሰላም ያርግልን። የሀዲያ ወጣት እህቶች አዩ አባዩ ከወሸን ከታብ ለምበል ሰስበል ሃተመካ ጆረም ደናሞም ሴጣነም ዲናም ደያሞም ሀቡሰም ሀንታራሞም ሞናሞ ዊኪን ታዘንቡሞ ከም ታዘንባም ደናም በጦኮ ከም ደናም ሞናሞ ቢኪን ሀዲይ ሙስሊም ስልጣኔት ኒን ታሪከ መቴ ቅርሰ መቴ አማኖ ከንን አማነቶ ሚቢኪን እሱ ነኪኔን እሱ ነከሜን በጠኮ በበጥ ዩክስ ለቀቃ ከሙስሊሞሲኔ አባዩዊኔ የወሽ ኡም ሲተካ ኢለገ መቅረም ሂንጎን የወሽ ኒሚኔ ፎቃና ሚን ፎቃና አቶረሎም ከበልማሮ ኢሚኔን አንጋ ለንቾ መንዳ ሙሎሶ መንዳ አቶረሎም መኒም ኮሞ ዮን ተክበ ዮንዲም ጡሚኬ ጡም ሁንደም ኤገሮና። መልካም ጊዜ፣ ወዳችኋለሁ። የምትሉትን ሀሳብ በሉ። እነ መዲናም ከቻላችሁ እዩ የሚባል ልጅ አለ። እሱን ልጅ አስገብተን ያለውን ነገር ጠይቀን አንተ ሙስሊም ነህ፣ አንተ እንደዚህ እንደዚህ ተብሎ በጣም የተረገጠ ልጅ አለ። እባካችሁ ያንን ነገር ማስተካከል ከቻለን እዚህ ጋር አስገብተን አንዴ እናስተካክለዋለን። ወዳችኋለሁ።
እሺ፣ አብሽር። አሲያ ቀጥይሽ። እጇን እያወጣች ነው።
አዎ፣ እኔ በዚህ ማስተላለፍ የምፈልገው መልእክት አለ። ሙሌ ላረከው ነገር በሙሉ በጣም ነው የምናመሰግነው። ለሰራኸው ነገር በሙሉ ቀላል ነገር አይደለም ያረከው። የመጀመሪያው የእህቶቼ ወንድሞቼ ለእናንተ መልእክት የማስተላልፈው ምንድን ነው? መጽሐፍ ቅዱስ እኛ አናምንበትም፣ ግን ከአላህ ሱብሓነሁ ወተዓላ እንደወረደ ሁላችሁም ታውቃላችሁ። ቁርአን ላይ አለ። ኩሉን አመነ ቢላሂ ወመላኢከቲሂ ወኩቱቢሂ፣ ኩቱቢሂ የሚለው እዛ ውስጥ ይገባል። ወሩሱሊሂ ላ ኑፈሪቁ በይነ አሐዲን ሚን ሩሱሊሂ። ያንን ወጥታችሁ ይሄ ስለሆነ ብላችሁ መጽሐፍ ቅዱስን ልትቀዱ ወይ ሌላ ነገር ልታረጉ የምትሉ ሰዎች ከዲናችን ጋር አይበቃም ይሄን ማድረግ። አላህ ይጠብቃችሁ። ምክንያቱም የአላህ ሱብሓነሁ ወተዓላ ቃል እንዳለበት ሁላችንም እናውቃለን። በዛ አንመራም እንጂ ማለት ነው። ከአላህ ሱብሓነሁ ወተዓላ ወርዷል። ተውራት፣ ኢንጂል ወርዷል። ይሄ ቁርአን ላይ ተቀምጧል። አላምንም እንኳን በዛ ብሎ ማለት አይችልም አንድ ሰው። ከአላህ ሱብሓነሁ ወተዓላ ወርዷል። በዛ ግን አንመራም እኛ። ያ መመሪያችን አይደለም፣ ቁርአን ነው መመሪያችን። አንድ ይሄ ነው። ምክንያቱም እልህ ይዟችሁ ተናዳችሁ አውጥታችሁ ያንን እቀዳለሁኝ እዛ ነገር ላይ ሌላ ነገር አረጋለሁ እንዳትሉ። ይሄ ነው መልእክቴ። ሁለተኛው ደግሞ ማለት ነው ሙስሊም አራጅ ነው፣ ሙስሊም ገዳይ ነው፣ ሙስሊም እንደዚህ ነው ለምትሉ ሰዎች ማስተላልፈው መልእክት አደለንም ነን አደለም እምላችሁ ለእናንተ ማለት ነው። በትክክል ቆም ብሎ የሚያስብ ሰው ከመጀመሪያ ጀምሮ ተነክተን እኛ ነን ወተን ለምን ብለን የጠየቅነው፣ በጠየቅነው ላይ ደግሞ እየጠበቅን ነበረ። ማንም ሰው ከኔም ሆነ ከወንድሞች እዚህ ውስጥ ካሉት ወጥቶ ይሄን ትሁን ያለ ሰው የለም። አንድ ሰውም አምጥቶ ይሄን ቪዲዮ ማሳየት ይችላል። ትገደል ትታረድ። በጣም የምታሳዝኑ ትልልቅ አካውንት ያላችሁ ሰዎች መጀመሪያ አረበኛ ትርጉሙ ምንድን ነው ብላችሁ አዳምጣችሁ ብትሰሩ ጥሩ ነው። ምክንያቱም እናንተም ለኸይር ነገርና ለመልካም ነገር መሮጥ ነው እንጂ ያለባችሁ ሌላ ነገር የሚያባብስን ነገር መስራት የለባችሁም። የትኛውም እምነት ተከታይ ሁኑ ማለት ነው። የትኛውም እምነት ተከታይ ሁኑ። አንድ ሰው ሰላምን ፈልጎ በሚጓዝበት ሰዓት ሰላም ላይ ሁላችንም ልንሰራ ይገባል። የአገር ሰላም፣ የህዝብ ሰላም ሙስሊምንም ይመለከተዋል። ሙስሊም ለአገር ሰላም እንደማይፈልግ፣ ሙስሊም ለህዝብ ሰላም እንደማይፈልግ እያደረጋችሁ የምታደርጉት ካርታ አይሰራም። እኛ እስልምናችን ያዘናል ለሀገራችን ሰላም እንድንሰራ፣ ለአገራችን እንድንቆም። ሃይማኖታችን ሲነካ ብቻ ዋይ ብለን እንላለን። ሁሉም ሰው ሃይማኖቱ ሲነካ ለምን የማይል ሰው የለም። በአይናችን እያየን ነው። ኦርቶዶክስም የራሱን እምነት ያስከብራል፣ ፕሮቴስታንትም የራሱን እምነት ያስከብራል። የራሳችንን እምነት ስናስከብር ግን የሰው እምነት ረግጠን መሆን የለበትም። ሰው ላይ ወጥተን መሆን የለበትም። ለእምነቱ አንድ ሰው ሲቆም የሰውን እምነት እየረገጠ መሆን የለበትም። በአንዱ ሰው ላይ ካርታ እየሰራና ፋሽን እያሳየና ይሄ እየተወሰደ የሚሰሩ ነገሮች መቆም አለባቸው። ሁሉም የራሱ አስተምሮ አለ። የራሱን አስተምሮ በራሱ ቤት ማስተማር ይችላል። Attack መደራረግ ይቁም። ስህተቶች ካሉ ለምን ይሄ ብላችሁ ስለዛ መጠየቅ ትችላላችሁ። ያ ሳታዋርዱ፣ ሳታንቋሽሹ፣ ሳትሳደቡ። Knowledge ያለው ሰው፣ ከህዝብ ጋር መግባባት የሚችል ሰው ጥያቄ እየጠየቀ መልስ ነው የሚወስደው። ቆሻሻ ነገር መናገርንና ቆሻሻ ነገር መጻፍ ለህዝብ አይጠቅምም። ለሙስሊሙም ለ non ሙስሊሙም አይጠቅምም። የሃይማኖት ረብሻ ቀላል ነገር አይደለም። የሃይማኖት መበጣበጥ ቀላል ነገር አይደለም። ማንንም አይምርም። ስለዚህ ሁላችንም ጋር ያለውን ድክመት አስተካክለን ለመልካም ነገር እንስራ። ለሀገራችን ሰላም እንስራ። ሁላችንም ለሃይማኖቴ ሰራው ማለት ለሀገሬ ሰላም አልሰራም ማለት አይደለም። ለሃይማኖቴ ስሰራ የሀገሬም ሰላም እዛ ውስጥ ይገባል። እህቶቼ፣ ወንድሞቼ፣ ወገኖቼ፣ ግልጽ ሆኖ አንድ ነገር አለ። በሃይማኖት ላይ አንድ ሰው ሲናገር of course የሌላውን ሃይማኖት ክቦ አይደለም የሚናገረው፣ የኔ ነው ትክክል ብሎ ነው የሚናገረው። እኔ ስለ እስልምና ስናገር የኔ እስልምና ነው ገነት የሚያስገባው ብዬ ነው የምናገረው። ይሄ ሌላውን ሰው ሊያናድደው አይገባም። ኦርቶዶክሶችም ሲያስተምሩ የራሴ ነው ትክክል ነው ብለው ነው የሚያስተምሩት። ይሄ እኔን ሊያናድደኝ አይገባም። በቃ ያ እምነታቸው ነው። We have to respect one another።
እርስ በእርስ መከባበር አለብን። እርስ በእርስ መተዛዘን አለብን። እርስ በእርስ መረዳዳት አለብን። እንዳለው ለጎፋ ህዝብ እኔ ወጥቼ ተናግሬያለሁ። ምክንያቱም እኔ ሰው ነኝ።
ብዙ ሰዎች የተለያዩ ቁማሮችን እየቀመሩ ይገኛሉና እኛ ደግሞ ከነሱ በተቃራኒ በሆን ለእድገቷ፣ ለሰላሟ፣ ለመከባበሯ ደግሞ ድርሻችንን ወስደን መስራት ይገባናል የሚል መልእክት ለማስተላለፍ ነው።
በተፈጥሯዊ አንድ አገር ላይ አደጋ ሲደርስ ሌሊት ተኝቼ እኔ ምን እንደሚደርስብኝ አላውቅም። ይሄ አይባልም። ቅመሷት ደግ አረጋችሁ አይባልም። እኔ እንደ አንድ ሙስሊም ያመኛል ወገኖቼ ላይ የደረሰው ነገር አንድ ቤተሰብ 13 ቤተሰቡን ሲቀብር ማለት ነው።
እንግዲህ እህታችን በዚህ ልክ ከእሷ ጋር የነበረን ጉዳይ ከዚህ ደቂቃና ሰከንድ ጀምሮ አብቅቷል።
ይሄ ያማል።
ከዚህ እንግዲህ ምክንያት አለኝ ብላችሁ ሃይማኖትን
አላህ ሱብሓነሁ ወተዓላ ብሏል። ወይ የኔ ኃጢአት ነው ወይ የእናንተ ኃጢአት ነው እዚህ ውስጥ ያላችሁ የማናችን እንደሆነ አይታወቅም። ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا ነው ያለው፣ لعلهم يرجعون። ፈሳዱ ሲስፋፋ፣ ወንጀል ሲስፋፋ አንዳንድ ቦታ ላይ ምልክቶች ያሳየናል። እዛ ቦታ ላይ ሆነ ማለት ግን እነሱ ያጠፉት አይደለም።
ሀሳብ
ማናችን የማናችን ጥፋት እንደሆነ አይታወቅም። ምድር ላይ ጥፋት እየተስፋፋ ነው ያለው።
አሹ
At least ለመልካም ነገር ሁላችንም ተነስተን እንስራ።
ጉዳዮችን እልባት እንዲያገኙ ለነበራችሁ በጣም positive commitment ከልብ የመነጨ ምስጋና ለእናንተ ማቅረብ እወዳለሁ።
በሃይማኖታችን ሃይማኖታችንን እየተማርን እያስተማርን ለሀገርም እኮ ሰላም መስራት ይችላል የሰው ልጅ።
አላህ ሱብሓነሁ ወተዓላ ይባርካችሁ፣ ቀጥተኛውን መንገድ ይምራችሁ።
ለህዝብ መከባበር መስራት ይችላል። አይ አንተን እኔን እየረገጥኩህ የአንተን ሃይማኖት ወደ ታች እያደረግኩኝ አንተ ላይ ድራማ እየሰራሁኝ አርፈህ ተቀመጥ።
ፈሰላሙላሂ አለይኩም
የለም፣ እንደዚህ ሊሆንም አይችልም።
ወረሕመቱሁ ተዓላ ወበረካቱ።
ሃይማኖት ላይ ሲመጣ ሁሉም ነፍሱን ይሰጣል።
መልካም ነው።
ሁሉም በእኛም በእስልምና ደግሞ የሰው ልጅ የሚያምንበትን ነገር አክብሩለት ነው የሚለው።
ጀዛከላህ ኸይር ወንድም ፉአድ። ባረከላሁ።
አመሰግናለሁ።
አይ ኢንጂነር ነው።
አበዛሁባችሁ።
ቆይ ኢንጂነር እንስጠው።
ብዙ ነገር ውስጥ ያለ ግን ያው ካለው አንጻርና ከሰዓቱ አንጻር ለሰላም ነው የተሰበሰብነው።
ኢንጂነር ተፈደል።
ሰላምን በቻልነው መጠን ሁላችንም ለሰላም እንስራ።
አሹ okay፣ አሹ ነው።
በቃ ሃይማኖትህን እያመለክ እምነትህን ይዘህ ለሰላም መስራት ትችላለህ።
እኔ አሹ አዩብ ያልኩ አሹ
አመሰግናለሁ። ጀዛኩሙላሁ ተዓላ ኸይር።
አይደለም እኔ አዩብ ያልክ መስሎኝ ነው።
ይቅርታ አድርጉልኝ እሺ ስላረዘምኩ።
ግን አንዴ እዚች ጋር ሙሌ ችግር የለም።
ኢንጂነር ፍቅደኝና አወራለሁ።
አዩብ ያልክ መስሎኝ ነው። አዩብ ያልክ መስሎኝ ነው። እኔ አሁን ስለገባ ጋር አሲያ ያስተላለፈችው መልእክት አሲያ እንደዚህ ኢንጂነር ቤተሰብ ነው እና ሌላ ነገር እንዳይመስላት ማለት ለህዝቡ እንዳስተላለፈች ከሰው ጋር የተያያዘ ነገር እንዳይሆን ንገራት፣ እንዳትደነግጥ።
ያው ሰሞኑን ያው ዛሬ ሶስተኛ ቀን ነው። ይሄ ነገር ሚዲያ ላይ ከመጣው ከእናንተ ጋር ነበር።
ብዙ ሰዎች የተለያዩ ቁማሮችን እየቀመሩ ይገኛሉና እኛ ደግሞ ከነሱ በተቃራኒ በሆን ለእድገቷ፣ ለሰላሟ፣ ለመከባበሯ ደግሞ ድርሻችንን ወስደን ለእድገቷ ይገባናል የሚል መልእክት ለማስተላለፍ ነው።
ከትላንት ደግሞ ከትላንት ጀምረ ያው በቻልነው ሁሉ ከነሙሌም ጋር ሌሎች ወገኖችም አሉ። በመጨረሻም ደግሞ ያው ትልቅ ስራ የሰራች መዲና እህታችን
እንግዲህ እህታችን በዚህ ልክ ከእሷ ጋር የነበረን ጉዳይ ከዚህ ደቂቃና ሰከንድ ጀምሮ አብቅቷል።
እሷ ማለት ያው እያያችሁ ነበር። የማይሆን ሁሉ እኛ ጋር ናች እኔ ነኝ እያሉ በ fake account እየመጡ ምን እያደረጉ በጣም game እየተጫወቱ ነበረ። ይሄ ሁሉ ሁሉም የእጁን ከፈጣሪ ያገኛሉ። ሲቀጥል ደግሞ ልክ ልጅቷ መጥታለች ሲባል 3000 4000 የነበረ ሰው በአንድ 10,000 ሰው በአንድ አስራ ምናምን ሲገባ ነበረ ሰዎች። እነዚህ ሰዎች ምን ነበረ አላማቸው? ምንድን ነው ቅጣት? ምን አዘጋጅተዋል? እነዚህ ሰዎች ምን ሊቀጡ ነው? ምን ሊያረጓት ነው? እውነትም ሊያርዷት ነው? እውነትም ሊሰቅሏት ነው? ምን ሊያረጋት ነው እያሉ ነበረ። ግን በመጨረሻው time እስልምና ምን እንደሆነ አሳይታችሁኛል። በእውነት በጣም ነው የምንኮረባችሁ፣ በጣም ነው የምንወዳችሁ። ሃይማኖት ከዚህ በፊትም የራሱን ሃይማኖት የሚያከብር የሌላውንም ሃይማኖት ያከብራል። የራሱን ሃይማኖት የማያከብር የራሱንም የሌላውንም የራሱንም አያውቅም። ስለዚህ በዚህ ላይ እስልምና ምን እንደሆነ ልትሰቀል ነው። አሁን ትላንትና እችን ልጅ እኛ ለማምጣት ቃል ስንገባ ምን ስንል በውስጥ የተጻፈው ብዙ ሜሴጆች ነበረ። እቺ ልጅ ብትሞት ኃላፊነት ከእናንተ አንወድም። እቺ ልጅ አንድ ነገር ብትሆን አንተና ሙሌን ተጠያቂ እስከምንባል ድረስ ደርሰናል። እና በዚህ ነገር ላይ ልጅቷ ይሄ ነገር ከኛ አልፎ፣ እኔ አረብ ሀገር ነኝ ያለሁት፣ ከኛ አልፎ በእነሱ ቢሄድ ልጅቷ ቅጣት እንደምታገኝ ቃል በቃል ሁላችሁም ታውቃላችሁ። ቅጣት መንግስት ደረጃ መንግስት ጋር ከሄደ ይሄ ነገር እነሱ ጋር ከደረሰ ቢያንስ ሞት አይደለም እስር ውሳኔ ቅጣት ልታገኝ ትችላለች። ከዛ ግን በመነጋገር በይቅርታ ለዚህ ደረጃ ስላደረሳችሁ በጣም እናመሰግናችኋለን። ባይ ያላችሁበት ሰላም ጸጋ ከእናንተ ጋር ይሁን። በጣም ነው የሚወዳችሁ። ሃይማኖታችሁን አከብራለሁ፣ እናንተንም ወዳችኋለሁ። ከዛ አልፈ ብዙ መናገር አስፈልገኝም።
Okay አሹ፣ አንተንም ፈጣሪ ይጠብቅህ። ከኛ ጋር ስታደርገው የነበረው ትብብር በጣም ትልቅ ትብብር ነው። ያው ስንት ሰዓት ሙሉ ስልክ እየደወልክ እሷን እያናገርክ ሌሎችንም እያረጋጋ እዚህም live ከኛ ጋር ነበርክ፣ ሌላ live ላይ እየገባ ያለውን ነገር እያጠናህ እየመጣህ ብዙ ለፍተሃል፣ ወርደሃል። ግን የመጨረሻው ልፋቱ ደግሞ ውጤቱን አይተዋል። በጣም ነው ደስ የሚለው። እኛም እናመሰግንሃለን። አንተንም ሳላመሰግንህ ሙሌንም በጣም እዮም ከታች አለ፣ ኢንጂነርም እንደዛው በየቦታው እየሄደችው በተለይ መዲና ድምጿ ጠፍቷል። ስራ ላይ ነሽ መዲና? ሰላም አለይኩም።
ውቢ አለው አለው። ዋሌኩም ሰላም።
አብሽሪ፣ አንቺንም በጣም ነው የምናመሰግነው ላራክሽው ትብብር። ኢንሻአላህ እድሉን እንሰጥሻለን። ኢንጂነር ያራውና ከዛ በኋላ ኢንሻአላህ አንቺ ነሽ ተረኛ።
ላይ የኔ ተራ ከሆነ ለምን የሌሎች በደንብ እንዲያውቁ ፈልገው እኔ ራሴ እዛ እስላም አራጅ ነው እና አንተ ያው ብዙ ሰዎች በ message ልኳል፣ በምን ልኳል፣ ግን እኔ ኃላፊነት ወስጄ ምንም አትሆንም ቤት ወይ አሲያ ቤት ትሄድ ብዬ ጠይቄ ነበረ። ያ እውነት መሆኑን እንዲያውቁ ፈልጋለሁ። ቢያንስ ሙባረክ ፎቶ ሳይሆን አንተም በህይወት አትኖርም የሚለውም ብዙዎች ጓደኞቼ ናቸው፣ ቤተሰብ ነው እና እሹ ሙቤ ለዚህ ነው እነ መዲና። ስለዚህ እና አሲያ ጋር ያለው አቀራረብ ደግሞ አሲያ ለእኔ እህቴ ነች። ቅድም ኢንጂነር አስገቡ አስገቡ አሉት ለዚህ ነው እና ጀዛከላ ሁላችሁም አመሰግናለሁ። እንድታውቁ ፈልጋለሁ። ሰላም ለሁላችሁም ይሁንልን።
ሰላም ለሁላችንም ለሀገራችንም። ኢንጂነር ጀዛከላ ኸይር፣ በጣም ነው የምናመሰግነው። አንተም በየቤቱ እየገባህ ሙቤና አሲያ ገዳይ አይደሉም እስልምና አይገልም እያልክ እንግዲህ እዚህም እዛ እዚህም ስትከራከር ነበር። ያው አንተ ሀዲኛ ቋንቋውን ስለሚገባ አልሐምዱሊላህ። ዛሬ ደግሞ ያው በተግባር እዚህ አይተዋል። እኛ እስልምና ሰላም ነው። ስለዚህ እኛ እንደዚህ አይነት ነገር አናረግም። ያው በወቅቱ
ሙቤ አንድ የቆረቆረኝ ነገር ካለ የቆረቆረኝ ነገር አለች፣ አንድ ልናገራት በእናትህ ፍቀድልኝና እኔ በዚህ አጋጣሚ ወንድሜን ሙሌ ወንድሜን ሙሌ በደንብ ስማኝ።
ተንፍስ ሞዬ።
እጅግ በጣም ላሳየህ እንደግነት ወላሂ
አይ እሺ፣ አይሆንም መሐመድ፣ አይሆንም፣ አይሆንም። አቁም፣ አቁም መሐመድ። ለምን አይሆን እንደማይሆን ታውቃለህ? ካሜራ ከፍተህ ነው። ሙሌም ልክ ካሜራ ከፍቶ እንደዛ እንዳመሰገነ ካሜራ ከፍተህ ዛሬ በካሜራ ነው።
አይ ሙባረክ ካሜራ በግድ ልታስከፍተኝ ነው።
አይሆንም፣ አይሆንም። ያ ካሜራን ክፈትና በቃ እንደዛ። ለምን ሙሌም ከፍቶ ካሜራ ነው ያለ።
አረ ሙቤ ተወኝ ተወኝ ተወኝ።
ካሜራ ከፍተህ ያለዛ mute ነው ማድረግ።
ተወኝ ተው ተወኝ ሙቤ ተው ታውቃለህ ጉዳዩን ተው።
ተው።
ግድ የለም አብሽር። እኔ በሌላ ጊዜ ካሜራን በደንብ ከፍታለሁ። ሙሌ ለመሰለ ሁላችሁም እንደ ሙሌ አይነት አካሄድ አስያ የሄደችበትን መንገድ አይታችኋል። የሙባረክን አይታችኋል። አስያ በጣም ሁሌ መልእክት ስታስተላልፍ የትኛውም ከእስልምና ውጭ ያለ ሰው እንዲሰማት ነው የምትናገረው። አንድ ቀን የክፋት መልእክት አስተላልፍ አታውቅም። ሙቤን በተመሳሳይ ታውቁታላችሁ። ሞት ላይ የቀረቡ የታመሙ ሰዎችን ነው የሚያግዙት እነዚህ እህት ወንድሞቻችን። ሙሌንም በእናንተ ልክ ነው እንደዚህ የሚያደርገው ማህበረሰብ የሚያገለግል ልጅ ነውና በዚህ አጋጣሚ ሁላችሁም ለሙሌ ያላችሁን አክብሮት በተለያየ መንገድ ቪዲዮ እንድትሰሩ ፈልጋለሁ። እችን ለመጠየቅ ነው። ወላሂ ወላሂ ሙሌ በጣም ትለያለህ። እዛ ሀገር እንዳሉት አሳማ አይደለህም። እየለፋ መንገድ ላይ እየሄደ በጣም ያሳዝናል። ሙሌ የአሜሪካን ያሉ ሰዎቹን ጠልተናቸው ነበረ። አንተን ግን መርጦ ሰጠን ፈጣሪ። እናመሰግናለን ሙሌ።
ኔትወርኩ ቀይ ነው። አብሽር ይመልስላል። መዲና ሰላም አለይኩም።
እየሰማሁ ችግር የለውም እየሰማሁ።
ወአለይኩም ሰላም ወአለይኩም ሰላም። አለውኝ አለውኝ።
እሺ አንቺ ደግሞ
በቪዲዮ ውጪ፣ በቪዲዮ ውጪ ነኝ።
እሺ ተራ ነው ላውራ።
አዎ የአንቺ ተራ ነው።
እሺ አመሰግናለሁ ሙብዬ፣ ሁላችሁንም ሰላም ብያችኋለሁ። በመጀመሪያ በጣም ያው ብዙ ነገር ብዙ ነገር እኔ ላይ የደረሰው እናንተ ላይ አይድረስ። በውስጥ እየመጡ አንቺ የጴንጤ አሽቃባጭ ለማንነትሽ ብለሽ እምነትሽን ሽጠሻል እያሉኝ ሁላ ነበረና በነገራችን ላይ እኔ ልጅቷን ልፈልጋት የሄድኩትኝ ለማንነቴ ብዬ እምነቴን ሽጬ ሳይሆን እምነቴ ሰው ይገደል ሰው ይሰቀል እንደማይል ሊያሳያችሁ ነው የሄድኩትኝ። እና ደግሞ እስልምናን ደግሞ እናንተ ማናችሁም አትሰጡኝም። እስልምና የተወለድኩበት ከእናቴ ሆድ ውስጥ ስወጣ ሙስሊም የነበርኩ ልጅ ነኝ። የተወለድኩበት እስልምናዬ ነው። ዛሬ ሙቢም ቢሆን አሲ እዚህ ጋር ቁጭ ብሎ እያወሩ እየጮሁ የሚውሉት ስለ እስልምና አውሩ ብሎ ተብሏቸው ተከፍለዋቸው ሳይሆን ድናቸው እምነታቸው ስለሆነና ከተማሩበት ተነስቶ ትንሽ ነው እያስተማሩን ያሉት።
ካላቸው እውቀት ተነስቶ ትንሽ ነው እውቀታቸውን ነው እየሰጡን ያሉት። እኔ ደግሞ ያላወኩትን ነገር ደግሞ ከእነሱ እንዳቅ ነው እያደረጉኝ ያሉት። የትኛውም እምነት ላይ ያወቀና የተማረ ያስተምራል ሌላውን ማለት ነው። እና የኛ እምነት ደግሞ ማንም ያጠፋ ሰው ይገደል ሳይሆን ኢስላም ማለት ሰላም ነው፣ ሁላችንም እናውቃለን። ሀዲያ ውስጥ ደግሞ የእስልምና ሱልጣኔት የነበረውና ዛሬም ቢሆን የትኛውም ባለታሪክ የትኛውም ዑለማውን ሄዳችሁ ብትጠይቁ የሚናገሩት ታሪክ ያለን ህዝቦች ነን። እና የሀዲያ ማህበረሰብ ውስጥ መጥፎ ሌላ ማህበረሰብ ሀዲያ ውስጥ መጥፎ ነገር እንዳለ አድርጎ እንዲመለከቱ የምታደርጉት አንዳንድ ሀዲያን ማትወክሉ ያላችሁ ልጆች አላችሁ። ከዚህ ድርጊታችሁ ብትቆጠቡ፣ ከዚህ ድርጊታችሁ ብትመለሱ እላለሁኝ። እኔ ያደግኩት የት ሁሉም እምነት አንድ ላይ ያለበት ሀገር ላይ ድሬዳዋ ላይ ነው ያደግኩት። እስላም፣ ሙስሊም፣ ክርስቲያኑ ሁሉም ተዋዶ ተፋቅሮ አንድ ላይ ሁሉንም ነገር ከሚያሳልፍበት ማህበረሰብ ላይ ነው ያደግኩትኝ። እድገቴ ትውልዴ ሆሳና ቢሆንም ማለት ነው። ስለዚህ እኔ ደግሞ ካደግኩበት አንጻር ከእምነቴም አንጻር ያጠፋ ሰው እንዲጠየቅ የአቅሜን አድርጌ ያለው ሀዲያ ስለሆነች አይደለም። ሰው እያስፈራራ ነበር። እቺ ልጅ ከፎቅ ተወርውራ ብትሞት የሆነ ነገር ብትሆን እንደዚህ ተደረገ እንደዚህ ሆነች ተብሎ ማንም እስልምናን እንዲያቋሽሽና እስልምናን እንዲነካብኝ ስለማልፈልግ ነው። ከነሙሌ ጋር ሆኜ ከናሹ ጋር ሆኜ ልጅቷን የማፋለግ ስራ እዚህ ጋር ለፕሮግራም የ2 ሰዓት መንገድ ሄጄ ሌላ ቦታ ነኝ ያለሁት። ወላሂ ስራ ሁላ ልፈታ እችላለሁ። ስራ ቦታ አይደለሁም። መንገድ ላይ ኢንተርኔት ስለማይኖረኝ የሰው ስልክ ከትላንትና ጀምሬ ወሀያ ጠላ የእናቴን ቀን ስጠኝ የሰው ስልክ ወስጄ ነው እየተጠቀምኩኝ ያለሁት ማለት ነው። ለዋይፋይ ዋይፋይ አልሰራ ብሎኝ በስልኬ ማለት ነው። እና ማናችሁም ላትረዱ ትችላላችሁ። ማናችሁም ይሄን ሁላ ዋጋ እየከፈልን እንዳለን ላታውቁ ትችላላችሁ። እምነቴን ማንም ሰው ሙስሊም ገዳይ ነው ብሎ እንዲያነሳብኝ እንዲጠራብኝ ማልፈልግ ልጅ ነኝ። እንዲነካ አልፈልግም። ሙስሊም ገዳይ እንደሆነ ላሳያችሁ ነው ልጅቷን ልፈልጋት ሄድኩትኝ። እንድታውቁ ፈልጋለሁ። ነገ ስሞት ማንነትሽን ሳይሆን እምነቴና የሰራሁትን ስራ ተጠይቄ ነው ስሞት የምጠየቀው። አኼራ ላይ የምጠየቀው የሰራሁት ስራና እምነቴ ነው የሚያድነኝ፣ ማንነቴ አይደለም። ከሀዲያ ነው የመጣሽው፣ ከኦሮሞ ነው፣ ከአማራ ነው አልባልም። ይሄን እንድታውቁልኝ ፈልጋለሁ። ከዛ ውጪ ደግሞ የሀዲያ ልጆች ሆናችሁ ሳውዝ አፍሪካ ላይ እድሜያችሁ ትንሽ ሆኖ ምንም ነገር ሳይገባችሁ ስለ ጴንጤም ስለ ኦርቶዶክስም ስለ ሙስሊምም ምንም ታሪክ የሌላችሁ ልጆች እየገባችሁ ብትበጠብጡት ከዚህ መንገድ ብትቆጠቡ ይሻላል ብዬ ነው እኔ ይሄንን መልእክቴን ነው ማስተላልፈው። እኔም እንደ ሌሎቹ መሳደብ፣ ወጥቼ ቪዲዮ መስራት፣ ያዙኝ ልቀቁኝ ማለት አቅቶኝ አይደለም፣ ግን ነገሮችን በተረጋጋ መንፈስ እንፍተው። ልጅቷ ተሳስታ ይሆናል ወይም አውቃም ይሆናል ወይም ሰው ልኳትም ይሆናል በማለት ነው ብዙ ነገር ነው ስናስብ የነበረው። ይሄን ሁሉ አስበን ልጅቷ እንድትመጣ ተደርጎ ይቅርታ ጠይቃለች። ሳታቅ ነው ያደረገችው። ቪዲዮ እየሰራችሁ የምትፖስቱ ልጆች ብትቆጠቡ ከዚህ ነገር። ልጅቷም የዛን ጊዜ ቪዲዮ ሰርታ ሳታቅ ለቃ ነው የወጣችው። Already ቲክቶኳ ላይ ቲክቶክ already የለም።